ታቦት እመቤታችንን አናስገባም ብሎ ወጣቱ በእንባ እየታጠበ እጅግ ድንቅ በሆነ ዝማሬ ሎዛ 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 ማርያም እያለ ወጣቱ በእንባ እየታጠበ የቃል ኪዳን በሕይወቴ እንዲህ አይነት የታቦት አከባበር አይቼ
አበባ ናት አበባ፣ አበባ አበባ ናት አበባ፣ አበባ አበባ ናት አበባ፣ አበባ አበባ ናት አበባ፣ አበባ እናትዬ መመኪያዬ ተስፋዬ የምወድሽ አበባ ናት አበባ፣ አበባ አበባ ናት አበባ፣ አበባ።
ድንግል ማርያምን ትመስግናታ ሎዛ በልና ሎዛ በሎዛ ሎዛ በሎዛ ሎዛ በሎዛ ሎዛ።
እናመሰግናለን። እግዚአብሔር ይመስገን። እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ ሁላችሁም እልል በሉ። ሎዛ ማርያምን አመስግኑ፣ እግዚአብሔርን አመስግኑ። እልል በሉ፣ እልል በሉ። አባታችን መጀመሪያ የአዘዞ ደብረ ሰላም ሎዛ ማርያም ቤተ ክርስቲያን ዋና አስተዳዳሪ አዲሱ አባት ቆሞስ አባ
ሰላም ተመልካቾቼ፣ እንደምን አላችሁ? እንግዲህ ይህ የተመለከታችሁት ቪዲዮ ጥር 21 ለእመቤታችን ወይም ለአስተርዮ ማርያም በጎንደር አዘዞ ሎዛ ማርያም የተከበረ በዓል ነው። ወጣቱን እንደምትመለከቱት እጅግ በጣም የሚያስደስት፣ ለእመቤታችን ያላቸው ፍቅር፣ እንደገና ለቤተ ክርስቲያን ያላቸው ፍቅር እጅግ በጣም የሚያስቀና፣ ይበል የሚያሰኝ ነው። ነገር ግን አንዳንድ ስህተቶች ይታዩኛል በእኔ አመለካከት። የእናንተንም ሀሳብ ታስቀምጡልኛላችሁ። ትንሽ ከቤተ ክርስቲያን ስርዓት ወጣ ያለ ነገር ይታያል። ይህ ማስጨፈሩ፣ ማዘለሉ ወደ ዓለማዊ ነገር ሊስበን ይችላል። ከአመት አመት ደግሞ ይሄ ነገር እየተባባሰ የሚመጣ ከሆነ ከስርዓቱ ያፈነግጣል። ስለዚህ የቤተ ክርስቲያን ስርዓት በተቻለ መጠን ታላላቆቻችንን እንዳስተማሩን በማስተዋል ዘምሩ እንደተባለ እያስተዋልን ለእግዚአብሔር ክብርን ማቀበል ይኖርብናል። ምክንያቱም ደግሞ በሌሎች ቤተ እምነቶች ለምሳሌ በጴንጤ ቤት ሲሆን እጅግ በጣም የምንተቸው እኛ ነን። ስለዚህ እነሱ ጋር ያለውን ነገር ወደ እኛም እያመጣ ነው ስለሆነ ይሄ ነገር ይሄም ብቻ አልነበረም። ጥምቀት ላይ ማስተውላችሁ ከሆነ ህዝቡ ወይም ደግሞ ወጣቱ ታቦቱን ካስገባ በኋላ ወደ ጭፈራ ሲቀላቀል ያየነው ህዝብ አለ። ስለዚህ እነኚህ ነገሮች ከቤተ ክርስቲያን ስርዓት እያለፉ እየወጡ ልማድ እየሆኑብን ነውና እኚህ ነገሮች መስተካከል ቢኖሩበት በዓሉን እጅግ መንፈሳዊና ውጤታማ እግዚአብሔር የሚወደው ምስጋና ይሆናል ማለት ነው። እስኪ የእናንተንም አስተያየት በ comment መስጫ ላይ አስቀምጡልን። ለዓመቱ በሰላም ያደርሰን።
እልል በሉ፣ እልል በሉ፣ እልል በሉ፣ ሁላችሁም እልል በሉ። ሎዛ ማርያምን አመስግኑ፣ እግዚአብሔርን አመስግኑ። እልል በሉ፣ እልል በሉ።
ታውቃለች ነፍሴ ተረፈ አይሁድ ቢቀኑም ዛሬ እዘምራለሁ ክብሯን ዘርዝሬ ሎዛ በሎዛ ሎዛ በሎዛ ሎዛ በሎዛ ክብሯን ሐሴ ፍልሰታን በጾም ታውቃለች ነፍሴ ተረፈ አይሁድ ቢቀኑም ዛሬ እዘምራለሁ ክብሯን ዘርዝሬ ሎዛ በሎዛ ሎዛ በሎዛ ሎዛ በሎዛ ዕረፍቴ በጥር ክብሯን ሐሴ ፍልሰታን በጾም ታውቃለች ነፍሴ ተረፈ አይሁድ ቢቀኑም ዛሬ እዘምራለሁ ክብሯን ዘርዝሬ።
አበባ ናት አበባ፣ አበባ ናት አበባ፣ አበባ ናት አበባ፣ አበባ ናት አበባ። እናትዬ መመኪያዬ ተስፋያችን የምወድሽ አበባ ናት አበባ፣ አበባ አበባ ናት አበባ፣ አበባ ሰመረ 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 ሰመረ።
ድንግል ማርያምን ሎዛ በልና ሎዛ በሎዛ ሎዛ በሎዛ ሎዛ በሎዛ
እልል በሉ፣ ሎዛ ማርያምን አመስግኑ፣ እግዚአብሔርን አመስግኑ። እልል በሉ፣ እልል በሉ። ቆይ አባታችን መጀመሪያ የአዘዞ ደብረ ሰላም ሎዛ ማርያም ቤተ ክርስቲያን ዋና አስተዳዳሪ አዲሱ አባት ቆሞስ አባ ገብረ ማርያም ይስማው አዲስ ተሹመው በዚህ 3 ወር ውስጥ ትልቅ ስራ ሰርተዋል። ከአባ ወልደ